ሰላም ጤና ይስጥልኝ የቻናል ተከታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ጤንነት ሁሉ ሰላም ነው አለን፣ እግዚአብሔር ይመስገን። እንግዲህ ዛሬ የመጣሁት በተንቢ ወይም ደግሞ በለምለም ነው የመጣሁት። ለምለም እንግዲህ ሰሞኑን የሆነ ቪዲዮ እንግዲህ እየሰራች ነበረ። ነገር ግን በዛ ቪዲዮ እንግዲህ ሁሉም በለምለም ለምለም ጋር ከለምለም ጋር እየተንጫጭ ነበረ እና ስለዚህ ለምለም ምኗ ነው ጥፋቱ? የኔ ጥያቄ ማለት ነው። ለምለም ምንም አላጠፋች። ለምለም እኮ የቡታጅራ ልጆች ምን ማንም እንድነካባት ማንም እንድሳደባት የማትፈልግ ጀግና ሴት ነች። ስለዚህ ለምለም እንግዲህ ታገሰች ታገሰች ታገሰች፣ መጨረሻ ላይ እንግዲህ ያላት አማራጭ ወደ social media ነው። ምክንያቱም social media የመጣችበት ምክንያት አንድ ሰው social media የሆነ ነገር ሲሆን ደንገጥ ብሎ ከዛ ባህሪው እንዲቆጠብ ነው የመጣችው። እና ሌላው ምንድን ነው፣ ስም አልተጣራችም። ስም እከሌ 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 አላለችም። እናንተ ናችሁ commentator ኦች ወይም ደግሞ አድናቂ ነኝ ተብዬ እከሌ ናት እከሌ ናት ያላችሁት እኮ እናንተ ናችሁ። አንዴ ፍቅር ናት ስትሉ፣ አንዴ ሀይሚ፣ ሄሉ፣ ሩታ ስትሉ ነበር። እሷ ግን እነዚህን ሁሉ አንድ ስም አልጠራችም። አንድ ስም የጠራችው ነገር የለም። እሷ ምንም የተናገረችው የለም። ስለዚህ እናንተ ናችሁ እራሳችሁ እከሌ ናት እከሌ ናት እከሌ ናት እያላችሁ የመጣችሁ። ስለዚህ ለምለም የተናገረችው ነገር ወደ social media የመጣችው በጣም ትክክል ናት። ምክንያቱም እንግዲህ ቡታጅራዎች ስናቃቸው ቡታጅራ ወደ አዲስ አበባ ሳይመጡ ሳለ ቡታጅራ ሲሰሩ ሳለ በጣም ጅማቸው አብረው ስለሚሰሩ በጣም ደስ ይሉ ነበር። አብረው ነው የሚሰሩት፣ አይነጣጠሉም ነበረ። አብረው ነበር የሚበሉት የሚጠጡት ቡታጅራ ስናቃቸው ማለት ነው። እና ስለዚህ አዲስ አበባ ከመጡ ወዲህ ሁሉም በየቦታው ነው የተሰማራው። ስለዚህ ለምለም ምንም ለእኔ እያጠፋችው ነገር የለም። በቃ እዚህ ላይ ሚስጥር የሚያውቀው አንድና አንድ ለምለምና እነዛ ያደረጉት ባለቤቶቹ ናቸው። እኔ አሁን ማንኛዋ እዚህ ልጅ ማስወረድ በጣም ኃጢአት ነው። ማንኛዋ እንግዲህ እንዳስወረደ እኔ ለራሴ የማውቀው ጉዳይ የለም። ምክንያቱም እኔ ብዙም አልከታተላቸውም። ስለዚህ ለምለም የተናገረችው ትክክል ነው። አብሶ የማዳም ቅመሞች ማለት ነው። የማዳም ቅመሞች ለምንድን ነው ለምለም የምትናገረውን ነገር አንዳንዶቹ ማለት ነው ከ100 10% አላችሁ ለምለምን የምትሳደቡ፣ ፎቶዋን የምትዘቀዝቁ፣ እውነት ሲነገሯቸው ለምንድን ነው? ለራሳቸው እኮ ነው የምትናገረው ለምለም። ስለዚህ ቀንታ ነው። ለምን ትቀናለች? እግዚአብሔር ይመስገን ጎበዝ ናት። እውነት አገር ሄዳ የምትሰራ በቃ አላደለ ስራ ፈጥራ ሌሎች እንዳድጉ የምትፈልግ ናት። ለምለም እኮ ናት YouTube ከፍታ YouTube ላይ እንዲታወቁ ያደረገቻቸው ለምለም ናት። እንኳን ስማቸውን ቀርቶ ብትገርፋቸው መብቷ ነው። ምክንያቱም እናንተ አያገባችሁም፣ አድናቂ ነኝ ባዮች አያገባችሁም። እነሱ ነገ ጧት የአንድ ሀገር ናቸው። እነሱ መልሰው ይገናኛሉ። በእርግጥ አሁን ምንም መስሎ ላይታያቸው ይችላል። ስለዚህ ቆይተው ለምለም የተናገረችው እውነት ነው ብለው ለምለምን ይቅርታ ይሏታል። እንዲሁም ደግሞ አድናቂ ባዮች ደግሞ አሁን ስደት ነው ያላችሁት፣ ሀገር ስትገቡ ለካ ለምለም እውነቷን ነው ብላችሁ ለምለምን እንደምታመሰግኗት ተስፋ አደርጋለሁ። ስለዚህ ከማያገባችው ነገር አትግቡ፣ አትስደቧት። ለምለም በማንም የምትቀና ልጅ አይደለችም። ለምለም በጣም ጎበዝ ናት። ከስደት ሀገር አንስታ በጣም ጀግና ናት። ሀገሯ ገባች። ምንድነው ያደረገችው? ወደ ስራ ነው የገባችው። ቤተሰቦቿን ሰብሰብ አድርጋ ያዘ እህት ወንድሞቿን፣ እንዲሁም የአካባቢውን ቤተሰቦቿን YouTube እንዲከፍቱ ያደረገች በጣም ጀግና ሴት ልትመሰገን እንጂ ልትሰደብ አይገባትም ማለት ነው። እና በምንም ታምራት ምን አጥታ ትቀናለች? ሌላው ደግሞ ከሚገርመኝ ሴቱ ናችሁ ማለት ነው። እንደው ሴቱ ናችሁ አንቺ ቁሞ ቀር አንቺ አሮጊት የምትሉ ልጆች በሰላም ነው? እናንተም እኮ ሴት ናችሁ። ነገ ጧት ምን እንደሚያጋጥማችሁ አታውቁም። ስለዚህ ከማይረባ ጎረቤት ይሻላል ባዶ ቤት ይላል ያገሬ ሰው ሲተርት። ስለዚህ ከማይረባ ማለት ነው ከአሁኑ ዘመን ትዳር በቃ ቆሞ ባታገባ ምን ችግር አለ? አስቸገረቻችሁ? በጣም ባላጥታ ይመስላችኋል? ምክንያቱም አሁን ባል የሚባል ነገር የለም። ምክንያቱም ትክክለኛ ለትዳር የሚሆን የለም። ሁሉም ገንዘብ ፈላጊ ነው።
ስለዚህ ለምለምን የምትሳደቡ ልጆች እንደው ብታርፉ ደስ ይለኛል። ዝም በሉ፣ የማይገባችሁ ነገር አትግቡ እና ሴት ሆናችሁ ቁሞ ቀር ምናምን አይባልም። እውነቴ ነው። ሴት ናቸው። ሴትም ልጅ ሊኖራችሁ ይችላል። ለወደፊቱ ደግሞ ሴት ልትወልዱ ትችላላችሁ። ስለዚህ እሷ ካላገባች በግድ አታጋቧት። እዛ አሮጊት ላላችሁ ደግሞ ፈጣሪ እኮ የሰጠው እድሜ የሰጠው እኮ ነው ሰው አሮጊት የሚሆነው ማለት ነው። እውነት በጣም ትገርሙኛላችሁ። እኔ የማዳም ቅመሞች ጀግና ናቸው ይባላል። ያ ማለት ሁሉንም አይደለም፣ ከ110% ብትሆኑ እናንተ ናችሁ የማዳም ቅመም ተብሎ የምታሰድቡን ማለት ነው። እናንተ ወንድ ብር ላኩ ሲሏችሁ የምትልኩ፣ ከዛ በኋላ ብራችሁን ትሰጣላችሁ። እሱ አይደለም፣ ሌላ ደግሞ ዳቧችሁን፣ ይቅርታ፣ ዳቧችሁን ላኩ ስትባሉ ዳቧችሁን ትልኩና በ social media ላይ ትመጡና ብሬን ተበላሁኝ፣ ይሄ ራቁ ፎቶ ላኩ ትላላችሁ። ማን ላኩ አላችሁ እናንተ? ለዛ እኮ ነው ለምለም የምትመክራችሁ ማለት። ለምለም ለእናንተ ሳይሆን ለራሳችሁ ተው፣ ገንዘብ አትላኩ፣ ሰርተው ይብሉ፣ ገቢ ያላቸው ስትባሉ ቀንታ ነው ቀንታ ነው ምናምን ትላላችሁ። ነው አልቀናችሁ። ሌላ ደግሞ የኔ ጀግና የኔ ጀግኖች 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 ለምን ተና እንዴ? ጀግና ማለት አገር ቁጭ ነው የእናታቸውን እንጀራ እየበሉ ንጹሕ አየር እየተነፈሱ እነሱ ናቸው ጀግና። ጀግና ማለት አረብ ሀገር የምትለፋ የምትሰራ ጀግና ማለት አረብ ሀገር የሚለፋ ወንድሜ፣ በረሃ ለበረሃ የሚቃጠለው ወንድሜና እህቴ ናቸው ለእኔ ጀግና ማለት። እንዲሁም ደግሞ የኢትዮጵያን ዳር ደንበር የሚጠብቅ ነው ጀግና ማለት። እነሱ ከዛ አንዷን ሴት አንዷን ወንድ እያመጡ ነው ጀግና የሚባሉት። እስኪ እሰቡት፣ እነዚህ ልጆች ለትውልዱ ምንድን ነው የሚያስተምሩት? ምንም አያስተምሩ። እንደውም ትውልዱን እያበላሹት ነው የሄዱት። ገባቸው? ትውልዱን ደህና ነገር እያስተማሩት አይደለም። ምክንያቱም አሁን ያንን ሲያዩ፣ የእነሱን ቪዲዮ ሲያዩ ለምን እኛስ እንደዚህ አንሆን ይላሉ። ለዛ እኮ ነው አብዛኛው ወንዶች የሴትን ገንዘብ የሚበዘብሱት እነሱን ስለሚያዩ። ስለዚህ እንደው ከማያገባቸው አታግቡ ነው የምለው እንጂ ለምለም የምትቀና ልጅ አይደለችም። ለምለም በጣም ጠንካራ ልጅ ናት። እውነት ለምለም ብቻ ሳትሆን ከስደት እኔ ከአረብ ሀገር ሄደው ወደ ስራ የተሰማሩ ደስ የሚሉኝ ጠንካራ እህቶች አሉ። አንደኛዋ ለምለምና እንዲሁም ደግሞ ፋሲካ ይቱ። ከዛ ደግሞ ወደ ከሚሴ ስንሄድ እሙ ሰኪና፣ እነ ጀማል፣ እነ ዳዊትም ምናምን የሙሰኪና እና የሙሰኪና አባት፣ እነዚህ በጣም ደስ ይለኛል። እነዚህ አሁን አረብ ሀገር ነው የኖሩት አይደለ? ሄዱ ወደ ስራ ነው የገቡ፣ ጎበዝ ናቸው። የነዛ ሰይድና ማናታችን እነሱን አላውቅም። እነሱ የሰው ገንዘብ በልተዋል እየተባለ ስለሆነ እነሱ ልናመሰግናቸው አንችልም። ነገር ግን እሙ ሰኪና፣ ጀማል ከነሚስቱ እና ደግሞ ለምለምና ፋሲካይቱ በጣም ጎበዞ ናቸው። እነሱን ስታዩ እነሱ በጣም የሴት ተምሳሌ ናቸው። እነሱን ስታዩ አብሶ ውጪ ለምለም ማለት ነው። እነሱን ስታዩ በቃ አገር ሄጄ በቃ እንደነሱ እሰራለሁ፣ በቃ ጠንካራ ሆናለሁ ነው የምትው። ተስፋ አትቆርጡም እንጂማ ይሄዳሉ እኮ አረብ ሀገር 10 ዓመትም 15ም ዓመት ይሄዳሉ፣ ይገባሉ ሀገር። እዛ በኋላ የማይረባ ትዳር ያገባሉ። ትዳራቸውን ይፈቱና ተመልሰው ወደ ስደት ነው የሚመጡት። ለምለም እንደሷ እንደነሱ እንድትሆንላችሁ ነው የምፈልጉት ነው። ይሄ በጣም ትልቅ ስህተት ነው። እውነት የምትሳደቡ ልጆች፣ ፎቶዋን የምትዘቀዝቁ ልጆች ግን ለእናንተ ልቦና ይስጣችሁ። እነሱ የአንድ ሀገር ናቸው፣ መልሰው ይገናኛሉ። የመከረቻቸው ደግሞ ጥፋት አይደለም፣ እውነቷን መክራቸዋለች። ስለዚህ ከዛ ከሚያደርጉት ድርጊታቸው እንዲቆጠቡ ነው። ስለዚህ ፋሲካ ዩቱብም ከዚህ በፊት ተናግራለች፣ ግን ሙልጭ አድርጋችሁ ነው የሰደባችኋት። ሙልጭ አድርጋችሁ አንቺ ውሸታም ቀንተሽ ነው ምናምን አላችኋት። ሙልጭ አድርጋችሁ ነው የሰደባችኋቸው። እንደውም ከኛ እነሱ ናቸው እኮ የሚቀርቧቸው፣ እነሱ ሁሉን ነገር ያውቃሉ። ስለዚህ እኛ ቪዲዮ አይስሩ አይደለም፣ ቪዲዮ ይስሩ፣ ነገር ግን ወደ social media ሲመጡ ጥሩ ነገር ይዘው ይምጡ። ይፋታሉ፣ ባልና ሚስት ነን ወይም ፍቅረኛሞች ነው ይሉና መልሰው ደግሞ ተለያዩ። ያ ወንድ ወይም ሴቷ ከሱ ጋር ስትለያይ ምንድን ነው የምታመጣው? ከሌላ ወንድ ጋር። ይሄ ትክክል አይደለም። ይሄ ምንድን ነው? ዝሙትን ማስፋፋት ይባላል።
እንደዛ አይደለም። እኛ እኮ በሀገራችን ባልና ሚስት ሲጣላ ወደ social media እኮ አይመጡም። እና ስለዚህ ወደ social media አይመጡም። እነሱ እኮ ወደ social media ሲመጡ ካሜራቸውን ይዘው ይመጡና ተጣላን ምናል ምናል ነው። እንደዛ አይደለም። ለትውልዱና እነሱ ትውልዱን ጥሩ ነገር እያስተማሩ አይደለም። YouTube በነማን በነማናት ፋና ናቸው፣ በእነሱ ነው የቀረው። በነ ብዙ ልጆች አሉ ጥሩ ነገር የሚያስተምሩ። አሁን አሁን የሚመጡ አገራችን ላይ ያሉት YouTube በጣም ነው እንትን የሚሉት። ስለዚህ ጥሩ ነገር ቢያስተምሩ ማንኛውም ሰው ይከተላቸዋል። በነገራችን ላይ ተከታዩም ይሄ መጥፎ ነገር አለ አይደለ? በቃ የማይረባ ይሄ የውሸት ይቺ ምድር የውሸት ዓለም አይደለ? ለውሸት ጥሩ ነገር አታዩም፣ ግን መጥፎ ነገር ሲሆን ሄዳችሁ ታያላችሁ። ሌላዋ ደግሞ አንደኛዋ የገረመችኝ ወሎዬ ነች። ወሎዬ ሁና ግን ወሎዬ የሚታወቀው በምርቃ ነው። ያ ማለት ሌላው ብሔር ምርቃን አያውቅም ማለት አይደለም። ግን ምንድን ነው ያለችው? ትናንት በሰራችው ቪዲዮ ማለት ነው፣ የተንቢ ሙልጭ አርጋ ሰድባ ሀዘንሽ በቤትሽ ይግባ ነው አይባልም። ስለዚህ ይሄ ነውር ነው፣ ነውር ነው፣ አያገባሽም። ይሄ አንቺ ሴት ነሽ፣ በስደት ነው ያለሽው፣ እንደዛ የማለት መብትም የለሽም። የፈለግሽው ማድነቅ ትችያለሽ። ስለዚህ እድሜ በፊት ምንድን ነው ሰበር ዜና እያልሽ ነበር የምትሰሪው። አሁን ደግሞ በቡታጀራ ልጆች ነው የምትሸቀል። ስለዚህ ዝም ብለሽ ከማያገባሽ አትግቢ። ሀይሚ ለምለም ሀይሚ አላለችም፣ አፏም አልወጣ። ማንትሆን ማንትሆን እኛ ሳንሆን የምናውቀው አንድ ፈጣሪ ብቻ ነው። ስለዚህ እናንተ ናችሁ ሀይሚ ናት፣ ሄለን ናት፣ ፍቅር ናት እያላችሁ የምትዘላበዱት ማለት ነው እንጂ ለምለም ምንም የተናገረችው ነገር የለም። ስለዚህ አላማ ያላችሁ የማዳም ቅመሞችዬ፣ አላማ ያላችሁ ለምለም የምትለውን ነገር ስሟት። ለምለም የምትመክረው ለእኛ ብላ ነው። ገብታችኋል? ለእኛ ብላ ለምን መሰላችሁ? አገር አሁን አገር ትገባላችሁ። አገር ስትገቡ ወይ ቤት ወይ ገንዘብ የላችሁም አይደለ? ትታመማላችሁ። ወይ የምታርፉበት ቤት ከሌላችሁ፣ ገንዘብ ከሌላችሁ ስትታመሙ ምንድን ነው የምትባሉት? አብዳ መጣች ይቺ መጅኑን ነው የምትባሉት። ስለዚህ ለምለም ለዛ ነው የምትመክረው እንጂ ወይም ደግሞ ቀንታም አይደለም። ለምን ትቀናለች? ለዚች ሁሉን ነገር እኮ ስንሞት ሁሉን እርግፍ አድርገነው ነው ትተነው የምንሄደው። እና ስትታመሙ ወይኔ በፊት ረድታኛለች የሚላቸው አንድ ዘመድም ይሁን እንኳን ባዳ ዘመድም ዘወር ብሎ አያችም። ስለዚህ ለምለም የምትመክረው ለእኛ ነው። ብትታመሙ አብዳለች፣ ይቺ ቀውሳ መታለች ምናምን ነው የምትባሉ። ስለዚህ ጸበል ለጸበል ወይም ደግሞ እንትን ለእንትን ነው የምትሄዱት። ስለዚህ አርፋችሁ ቁጭ በሉ። ለእናንተ ለአድናቂዎቹ እኛ አይመለከተንም። ስለዚህ አንዳንድ የዋሆች አሉ፣ እውነት የዋሆች ማለት ነው። ገንዘብ አዋጡ ሲባሉ ገንዘባቸውን የሚበሉ፣ እንትን አድናቂ ነኝ ካለይ ገንዘብ አዋጪ ትባላለች፣ ገንዘብ ታዋጣለች። ስለዚህ ለነዛ የዋሆቹ እነሱን አታታሏቸው። እናንተ የፈለጋችሁትን ማድረግ ትችላላችሁ። እውነት ለመናገር እኮ አሁን ለእነሱ YouTube ልትሸቅሉባቸው ነው እንጂ እውነት የምትወዳችሁት አትወዷቸውም፣ ውሸት ነው። ነገር ግን የእነሱን ስም ካልጠራችሁ፣ የእነሱን ፎቶ ካላመጣችሁ፣ የእነሱን ደግሞ በእነሱ ካልሰራችሁ ቪዲዮ ስለማይታይላችሁ፣ ምክንያቱም እኛ አሁን በሌላ ነገር ስንሰራ ማንም የሚያይልን ሰው የለም። ነገር ግን ይሄ ሀሜት ምናምን ሲሆን በእነሱ ቪዲዮ ታመጣላችሁ። በዛ ሰዓት ሰውም አ ብሎ ግር ብሎ ይመጣላችኋል። የወሬ ጥማት ያለበት ሁሉ በዛ ሰዓት ይታይላቸዋል። እንደዚህ በያት፣ ሂጂባት፣ ይሄን አድርጊያት፣ እንደዚህ በያት፣ ስደቢያት፣ የኔ ጀግና፣ የኔ ጀግና፣ ጀግናዋ አረብ ሀገር ያለችው ናት። ጀግናው አረብ ሀገር ያለው፣ በስደት ያለው፣ በረሃ ለበረሃ የሚቃጠለው፣ ጀግናዋ ደግሞ ስደት ያለ የሰው ፊት እየገረፋት የምትሰራ ለእኔ ጀግና። ከዛ ግን ቁጭ ብለው ደህና የእናታቸውን እንጀራ እየበሉ እንደውም ጥሩ አየር እየተነፈሱ ለነሱ ትውልዱን ለሚያበላሹ ለእኔ ጀግና አይደሉም፣ አይደሉም። ስለዚህ ደግሞ አገር ላይ ሆነው ደግሞ ተብ ተብ የሚሉ በጣም ጀግኖች ደግሞ አሉ። ምክንያቱም ራሳቸውን ቀይረው ቤተሰቦቻቸውን ደግሞ የሚቀይሩ፣ ቤተሰቦቻቸውን የሚያስተዳድሩ እነሱም ጀግና ናቸው። ነገር ግን ዛሬ ከአንዱ ጋር ነገ ከአንዱ ጋር የሚላላጡ እነሱ ትውልዱን የሚያበላሹ ስለሆኑ ለእኔ አይደሉም። አበደም ጀግናም ሊሆኑም አይችሉም። ስለዚህ የምትሳደቡ ልጆች የፈለጋችሁትን አድንቁ፣ አይመለከተንም። ስለነበረን ቆይታ እናመሰግናለን። ሰላም ለሀገራችን ይሁን። በያለንበት ይጠብቀን። Bye bye።